አቶ በረከት ስምኦን በወቅታዊ ጉዳዮች ዙሪያ ለአማራ ብዙኃን መገናኛ ድርጅት መረጃዎችን ለመስጠት ፈቃደኛ ስለሆኑ እናመሰግናለን።
እኔም አመሰግናለሁ።
በቅድሚያ አሁን በሀገራችን እየተስተዋለ ያለውን ለውጥ በእርስዎ እይታ እንዴት ይመለከቱታል?
በሀገራችን እየተካሄደ ያለውን ለውጥ እንግዲህ ሁሉም ሰው እንደሚመለከተው ነው የምመለከተው። በኢህአዴግ አመራር በኩል ረዘም ላሉ ዓመታት ለውጥ ያስፈልጋል የሚል ጥያቄ ተነስቶ ከባድ ትግል በውስጣችን ሲካሄድ ቆይቷል። እኔ እስከማውቀው ድረስ ለመጀመሪያ ጊዜ ጠንከር ባለ ጽሁፍ ለውጥ ያስፈልገናል በሚል የቀረበው በ2002 ዓመተ ምህረት ክረምት ነው። አቶ መለስ በህይወት በነበረበት ጊዜ ተነጋግረን ለውጥ ያስፈልገናል የሚል ሀሳብ በጽሁፍ እንዳቀርብ ተደርጎ ነበር። ያን የመሰለ ጽሁፍ አቅርቤ ያለው ጽሁፉ በእጄ ይገኛል። ቀጥሎ ደግሞ ይሄ ብዙ መግባባት የፈጠረ ነገር አልነበረም ነው። 2003 ክረምትና 2004 መጀመሪያ ሌላ ሁለተኛ ጽሁፍ አዘጋጅተን ለውጥ ያስፈልጋል ብለን አነሳን። ያ ሀሳብ በኢህአዴግ ስራ አስፈጻሚ ኮሚቴ ቀርቧል። ብዙዎቹ አሁን የለውጥ ኃይሎች ነን የሚሉ ሰዎች ያንን ሀሳብ ለውጥ ያስፈልጋል የሚለውን ሀሳብ ለመቀበል ፍላጎቱ አልነበራቸውም። አንዳንዶቹ በፍርሃት፣ አንዳንዶቹ ከልባቸውም ቢሆን ለውጥ አያስፈልግም ብለው በማመን በተለይ በ2004 ህዳር ወር የቀረበውን ሰነድ በጣም መሰረታዊ የሆኑ አሁን ተሐድሶ የሚባለውን ነገር የሚያመላክተ ጽሁፍ ነው የነበረው። ያንን ጽሁፍ አልተቀበለውም አመራሩ። ጽሁፉን የጻፈውን ሰው እኔ ነበርኩ የጻፍኩት። ከየአቅጣጫው ወከባ በማዋከብ ሰነዱን ለመቀበል ዝግጁነት አላየሁም። ሰነዱን ተቀብለውናል ብለው መልእክተኛውን የመምታት አይነት አዝማሚያዎች ስለነበሩ በዛ ጊዜ በበኩሌ የለውጡን ሀሳብ ያለመቀበል አዝማሚያ የነበረው። ይሄ አራቱም ድርጅቶች ላይ ያሉ አመራሮች ያደረጉት ነው። አራቱም ብሔራዊ ድርጅቶች በወቅቱ የነበሩት አመራሮች። ከዛ በኋላ አቶ መለስ አለፈ። ከሱ በኋላም የለውጥ ሀሳብ ይነሳል። የለውጥ ሀሳብ በተነሳ ቁጥር መልካም ሁኔታ ላይ ነው ያለነው፣ ደህና ነን፣ እድገቱን አታይም ወይ፣ ኢትዮጵያ እየተለወጠች ነው፣ ዝም ብላችሁ ነው የምታሟርቱት እየተባል የለውጥ ሀሳብ ያነሳን ሰዎች በከፍተኛ ደረጃ የምንቀጠቀጥበት ሁኔታ ነው የነበረው። በመጨረሻ 2006 አምቦ ግጭት ሲፈጠር ለውጥ ያስፈልገናል ማለት ጀመረ። ነገር ግን ያኔም ቢሆን በከፊል ነው፣ በሙሉ ልብ አልተቀበለውም ነበር። እዛም ላይ ወረቀት ጽፈን እኔ ባቀረብኩት ወረቀት ላይ ነበር ውይይት የተካሄደው። እንዲህ እንዲህ እያለ 2008 ጥልቅ ተሐድሶ ተጀመረ። ጥልቅ ተሐድሶ ሲጀምር አሁንም ወረቀት ያቀረብኩት መታደስ ያስፈልገዋል፣ ይህ ድርጅት ተበላሽቷል በሚል ጥልቅ ተሐድሶ አያስፈልገንም አልተበላሸንም ተብሎ ተጀምሮ ጎንደር ላይ አመፅ ከተካሄደ በኋላ ነው ሰው ለውጥ ያስፈልጋል ማለት የጀመረው። ያን ያክል መረጃዎች አሉ። ከዚህ ለመገንዘብ እንደቻልኩት ምንድነው፣ በተለይ በአቶ ኃይለማርያም ዘመን ከውስጥ ለሚነሳ የለውጥ ሀሳብ ምላሽ መስጠት የሚፈልግ የለውጥ ሀሳብን የሚያስተናግድ አመራር እየጠፋ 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 ለአመፅ ብቻ respond የሚያደርግ አመራር እየተበራከተ የሄደበትን ሂደት ነው የምንመለከተው።
ምክንያቱ ምንድን ነበር ይላሉ በእርስዎ ግምገማ አቶ በረከት?
ራሱን ወደ አዲስ ገዢ መደብነት እየቀየረ የህዝብ ችግር የማይሰማው አመራር እየተበራከተ መሄዱ ነው። በቃ ለውጥ ለሱ ተመችቶታል። አመራሩ ህይወቱን የሚመዝንባቸው የራሱ መስፈርቶች አሉት። ምቾቱ ነው ህይወቱን የሚመለከትበት፣ እሱ ተመችቶታል፣ ህዝብ የተመቸው ይመስለዋል።
ይህ ታዲያ ሀገርን ምን ያክል ዋጋ አስከፍሏታል ብለው ያስባሉ?
ብዙ ዋጋ አስከፍሏል። ብዙ ዋጋ በቀላሉ ልናርማቸው ይገባን የነበረው ነገር እንዳይታረሙ አድርጓል። በእኔ የቆየው የኢህአዴግ ባህል የመጀመሪያው የመሻሻል የመታረም ስራ መጀመር ያለበት ከውስጥ ነው። እኛ ራሳችን ሌላ ግፊት ሳንጠብቅ ስህተት ሳንደጋግም እንሂድ ነበር የሚለው። ለዚህ እንዲሆን መነጋገር አለብን። ህዝቡን መስማት አለብን። ህዝቡ የሚነግረን እንሰማለን። ከአመፅ በፊት ድምፁን እንሰማለን። እዚህ ጋር ተበላሽታችኋል ሲለን respond እናድርግ፣ react እናድርግ፣ ቶሎ እናርም። Tradition ኑ እሱ ነው የነበረው። በሂደት የአመራሩ ቆዳ እየወፈረ ህዝብን መስማት እያቆመ የራሱን ምቾት ብቻ እየተመለከተ መሄድ ጀመረ። ከውስጥ ህዝቡ መሮታል፣ ተው እንጋጫለን የሚሉ ድምጾችን ማፈን ይጀምራል። በዚህ የተነሳ አመራሩ የራሱን ምቾት ብቻ እየተመለከተ ነው ህዝብን ማዳመጥ ያቆመው። ስለ በእኔ ግምት አራቱም ድርጅቶች አመራር ላይ በብዙ ወፋፍራም ማስረጃዎች ላረጋግጠው እችላለሁ የለውጥ ተቃውሞ እንጂ የለውጥ ድጋፍ አልነበረም። ለውጥ ብለን
ወደ አሁኑ ወቅታዊ የሀገሪቱ የለውጥ ሂደት እንምጣና አቶ በረከት አሁን ያለውን ሀገራዊ ለውጥ በእርስዎ ምልከታ እንዴት ይገልጹታል?
በጀመርኩልህ መንገድ ታህሳስ ላይ የ17 ቀን ስብሰባ አደረግን። የኢህአዴግ አመራር ማለት ነው። ከኢህአዴግ አመራር የ17 ቀን ስብሰባ በፊት ህወሓት 35 ቀን የወሰደ ስብሰባ አደረገ። ህወሓት በጣም ብዙ ብልሽት አለ ብሎ ለመጀመሪያ ጊዜ ከአመታት በኋላ በተሻለ ግልጽነት ራሱን ገመገመ። እሱ ሲገመግም ብዙዎቹ ተደፋፈሩ። ብዙ ሰው ህወሓትን ታግሎ የመጣ እንዳይመስልህ። ብዙ ሰው አሁን እኔ ያውቀዋለሁ ሁሉንም ሰው ህወሓትን ተሳስታችኋል ብለን ስንሞግት የሚደግፈን አልነበረም።
ምክንያቱ ምንድን ነበር?
ፍርሃት፣ ድፍረት ያለው ሰው አልነበረም። በዚህ የተነሳ ለምን ስህተት አለ፣ ለምን ችግር አለ ትላላችሁ ተብለን የምንቀጠቀጥ እኛ ነባሮቹ ነን። እና ብዙዎቹ ህወሓት ራሱን ከገመገመ በኋላ ነው መድፈር የጀመሩት።
በወቅቱ እርስዎ ይታገሉ የነበረው ሌሎቹ ደግሞ ከፍርሃት አልደፈሩም ብለው የገለጹት በእርስዎ ምልከታ ህወሓት ምን ያክል ስህተቶችን እየሰራ ነበር ብለው ያምናሉ?
ስህተት ህወሓት ሰርቷል፣ ሌላውም ድርጅት ሰርቷል። እኔ የስህተትን generalize አድርጌ ለአንድ ድርጅት ብቻ አይደለም የምሰጠው። ህወሓት የፈጸማቸው ስህተቶች አሉ፣ ብአዴን የፈጸማቸው ስህተቶች አሉ፣ ኦህዴድ የፈጸማቸው ስህተቶች አሉ፣ ደኢህዴን የፈጸማቸው ስህተቶች አሉ፣ ታዳጊ ብሔረሰቦች ጋር የተፈጸሙ ስህተቶች አሉ። ሁሉም ጋር ስህተት አለ። እያንዳንዱ ስለ ራሱ መገምገም ቅድሚያ መስጠት ነበረበት። ህወሓት ገመገመ። ሌሎቹ በዚህ ልክ ራሳቸውን አልገመገሙ። የመገምገም ፍላጎቱም ዝግጅቱም አልነበረም። በዛ ደረጃ ይህን አረጋግጥልሃለሁ። ድፍረት የለም። ራስን ለመገምገም ድፍረት የለም። እኔም አውቀው ይሄንን።
አሁን ባለው የለውጥ አመራር እየተስተዋሉ ያሉ ሀገራዊ ለውጦችን እንዴት ነው የሚገልጿቸው እርስዎ?
እንግዲህ በታህሳስ ወር በተካሄደው የ17 ቀን ግምገማ የኢህአዴግ አመራር የተሻለ ግምገማ አደረገ። የተሻለ ግምገማ ስልህ ኢህአዴግም ተበላሽቷል፣ ብዙ ስህተቶች ተፈጽመዋል፣ ሰብአዊ መብት ጥሰት አለ፣ የፖለቲካ ምህዳሩ እየጠበበ ነው፣ ዴሞክራሲ በውስጣችንም ሳይቀር በህብረተሰብ ደረጃ ብቻ ሳይሆን በውስጣችንም እየደከመ መጥቷል፣ አፈና በዝቷል። ይህንን የሚያደርገው ያለው አመራር ነው። ስምንቱ ሰዎች ምክትልና ዋናዎቹ ከአራቱ ድርጅቶች ዋናዎቹ እነሱ ናቸው የሚያንቀሳቅሱት። በእነሱም ዘመን የሆነ ነው። በኢኮኖሚ መስክ ነገሮች በጥሩ ሁኔታ እየሄዱ አይደለም። በዚህ በግልጽ ተነጋግረናል። So ማስተካከያ እናድርግ ተባለ። የሪፎርም ሀሳቦች ይምጡ ተባለ። የሪፎርም ሀሳቦች የሚባሉትን ስራ አስፈጻሚና ምክር ቤት ስብሰባ ላይ ረዘም ላሉ ዓመታት ያሰብኩባቸው የነበሩ ጉዳዮች መነሻ አድርጌ እነዚህን የሪፎርም ሀሳቦችም አቅርቤያለሁ። Democratization፣ opening up፣ reform ማምጣት፣ ምህዳሩን የማስፋት፣ እስረኞች የመልቀቅ፣ ዳያስፖራ ጋር ግንኙነታችንን የማስተካከል፣ በሀገር ውስጥ የ multi party ምህዳሩን የማስፋት፣ እነዚህን ሁሉ የመሳሰሉ ነገሮች በኢኮኖሚ መስክም ሪፎርሞች ማድረግ እንዳለብን። Of course privatization የሚባል ነገር አልተነሳም። ይሄ ሌላ አጀንዳ ነው። እነዚህ በታህሳሱ ስብሰባ ላይ የተወሰኑ ውሳኔዎች ናቸው። አዲሱ አመራር እስከማውቀው ድረስ እነዚህን ነው ተግባራዊ ያደረገው። በዚህ አቅጣጫ ተጉዞ ተግባራዊ አድርጓቸዋል።
ከዚህ በፊት በተደጋጋሚ ጽሁፎችን፣ የለውጥ ሀሳቦችን አቅርበው ተቀባይነት እያጡ የተቀበሉ ቢመሰልም ደግሞ ተግባራዊነታቸው ላይ ችግር ይስተዋል እንደነበረ ነግረውኛል።
ስለዚህ
አሁን ላይ የታህሳሱ ውይይት ላይ ግን የተወሰኑ ውሳኔዎች በእርስዎ ምልከታ እነሱ ናቸው ተግባራዊ እየተደረጉ ያሉ እያሉኝ ነውና ምን ያክል የቀረቡ ሀሳቦችን በትክክል እየተገበረ ነው ብለው ያስባሉ?
እንግዲህ ይህንን የተለያዩ አካላትን መገምገም የግድ የሚል ነው። ለምሳሌ በአማራ ክልል እየተተገበረ አይደለም ብዬ አስባለሁ።
ማሳያዎቹ
እየተተገበረ አይደለም። ማሳያ መንቀሳቀስ አይቻልም እኮ አሁን እኔ ልንቀሳቀስ አልችልም። በአማራ ክልል የህግ የበላይነት የለም። አሁን የህግ የበላይነት የዴሞክራሲ ስፋት አለመኖር የዴሞክራሲ ስፋትን አያመለክትም፣ አናርኪን ነው የሚያመለክተው። በአንዳንዱ አካባቢ ይተገበራል፣ በአንዳንዱ አካባቢ አይተገበርም። እንደ መሪዎቹ ብርታትና ጥንካሬ ነው።
ጥቅል ሀገራዊ አድርገው ሲመለከቱትስ?
ሀገራዊ አድርጌ ስመለከተው እንግዲህ በፌዴራል ደረጃ ያለውን ነገር ብዙ መልካም ጅምሮች አሉ። እነዚህ ተጠናክረው መቀጠል ይኖርባቸዋል። በክልሎች ደረጃ ያለው ደግሞ በጣም የተዘበራረቀ ነገር ነው። በዚህ ደረጃ መሪዎቹ የተሳከረ ነው የሚሉት ነገር ለውጥ ነው ብለህ ልትወስደው አትችልም።
በቃለ ምልልሳችን የእርስዎን ሀሳብ በተመለከተ ስለሆነ አሁን ወቅታዊ ሁኔታዎችን በተመለከተ አንባቢያን፣ አድማጭ ተመልካቾቻችን ልናደርስ ያሰብነው የግለሰቦችን እና የመሪዎችን ሌላ ሀሳብ የምናነሳ ከሆነ ያን ሚዛናዊ ወደ ማድረግ መሄድ ስለሚጠይቀን በእርስዎ እይታ አሁን ጉራማይሌ ነው እያሉኝ ነው፣ ከክልል ክልል የተለያየ ነው እያሉኝ ነው፣ ግን ደግሞ የተወሰኑ ውሳኔዎች መተግበር ጀምረዋል እያሉ ነውና መፍትሄው ምን ይሁን ይላሉ?
መፍትሄው በሁሉም ክልሎች ዴሞክራሲን የሚያጠቡ ነገሮችን ማስወገድ። በቅርቡ ብአዴን አመራር ያደረጋቸውን አይነት ሰው በሌለበት ለክርክርም ለሙግትም እድል በማይሰጥ ሁኔታ የሚወሰዱ አስተዳደራዊ እርምጃዎችን ጨምሮ ሰዎችን mob justice treat ማድረግ ቆሞ ህጋዊና ሰላማዊ የፖለቲካ ምህዳር የሚሰፋበትን ሁኔታ መፍጠር ተገቢ ይሆናል። በመሰረታዊ ጉዳዮች ላይ ሰፊ ምክክር፣ ሰፊ ውይይት፣ ነጻነት የተሞላበት ነጻነት የተላበሰ ክርክርና ሙግት ይፈልጋል። ሀገሪቱ በተለየ የታሪክ ምዕራፍ ላይ ነው የምትገኘው። የተወሳሰበ ችግሮች አሉ። በጣም ብዙ መልካም መነሻዎች አሏት። በጣም ብዙ ፈተናዎች አሏት ብዬ አስባለሁ። መጽሐፌ ላይ የገለጽኩት ይሄንን ነው። በዚህ ወቅት ስሜት በማነሳሳት የሚካሄዱ እንቅስቃሴዎች መገታት አለባቸው። በሰከነና ማስተዋል በተላበሰ ሂደት ነው ሊመራ የሚችለው። ያ ደግሞ ከህዝብ ጋር መምከር ያስፈልጋል። ከወጣቶች ጋር መምከር ያስፈልጋል። ወጣቶችን ወደ ህጋዊና ሰላማዊ ትግል መመለስ ያስፈልጋል። ጥያቄያቸውን ማፈን አይገባም። ጥያቄያቸውን ማኮላሸት አይገባም። ሁሉንም ጥያቄያቸውን በነጻነት ያቅርቡ። ነገር ግን ህግና ስርዓትን በተላበሰ መንገድ ይህን ማድረግ ከተቻለ በእኔ ግምት በኢትዮጵያ ውስጥ ያሉ ችግሮችን በነጻነት መክረንባቸው፣ በየክልሉ ያሉ ችግሮችን በነጻነት መክረንባቸው ልንፈታቸው እንችላለን።
ወደ እርስዎ የግል ሀሳብ ልምጣና እርስዎ አሁን በስፋት እየተቀነቀነ ያለ ሀሳብ አለ፣ ሀገራዊ ሀሳብ መደመር የሚባልና እርስዎ ተደምሯል ማለትም ለውጡን ይደግፋሉ?
መጀመሪያ ስለ መደመርና መቀነስ ጉዳይ ላንሳልህ። ለረጅም ጊዜ በፖለቲካ ትግል ውስጥ ህይወቴን ያሳለፍኩ ሰው ነኝ። በራሴ እውቀት ነው የምመልስልህ ያለሁት። በምድር ላይ እንደኛ አይነት ህብረተሰብ የሚመራባቸው አስተሳሰቦች ርዕዮቶች የሚባሉ አቅሜ በፈቀደው መጽሐፍት አገላብጬ አጥንቻለሁ። 4-5 ርዕዮቶች አሉ በዓለም ላይ። ሊበራሊዝም የሚባለው፣ ኒዮ ሊበራሊዝም የሚባለው፣ አብዮታዊ ዴሞክራሲ የሚባለው፣ ሶሻል ዴሞክራሲ የሚባለው እና እንደነዚህ የመሳሰሉ ነገሮች አሉ። ህብረተሰብን የሚመሩ አስተሳሰቦች፣ ፕሮግራሞች በእነዚህ ቅኝት የተያዙ ናቸው። ሰው ማምነው በኢትዮጵያ ውስጥ አብዮታዊ ዴሞክራሲ፣ ልማታዊ ዴሞክራሲ ጠቃሚ ነገር ነው። አሁን ባለንበት የእድገት ደረጃ ልማታዊ ዴሞክራሲ ጥሩ መንገድ ነው ብዬ አምናለሁ። ልማታዊ ዴሞክራሲ ያለማቋረጥ መለወጥን ይጠይቃል። መልካም ነገሮችን ማስቀጠል ይጠይቃል። ስለዚህ ስለ ለውጥ ከሆነ የምታነሳልኝ ለውጥ ያስፈልጋል፣ ቀጣይነትም ያስፈልጋል። መለወጥ ያለበት ነገር አለ። መልካሙ ነገር በሙሉ መቀጠል ደግሞ አለበት። የተበላሸው ነገር መስተካከል አለበት፣ መለወጥ አለበት። በዚህ ነው ማምነው ስለ ለውጥ የምትጠይቀኝ ከሆነ። ስለዚህ ሁሉ ነገር ይለወጥ አልልም። መለወጥ የሌለበት ነገር ይኖራል፣ ጠቃሚ ነገር መቀጠል ያለበት፣ መስተካከል ያለበት የተበላሸ ነገር ደግሞ አለ፣ መለወጥ አለበት።
የተጀመረው ሀገራዊ ለውጥ ሀገሪቱን ከነበረችበት ችግር የሚታደግ ለውጥ ነው ተብሎ ታምኖበት እንቅስቃሴ ላይ ነው የሚገኘው። ይሄን ለውጥ በእርስዎ እውቀትና አቅም ምን ያክል እየደገፉ ነው?
ለውጡ በኢህአዴግ ስራ አስፈጻሚና ምክር ቤት ውሳኔ የተጀመረው ለውጥ ከሆነ ይሄ ለውጥ ገና ሲጠነሰስ ነበርኩበት። አብዛኛዎቹን ሀሳቦች ካመነጩት ሰዎች አንዱ ነኝ። ያመነጨሁትን ሀሳብ ልቃወመው አልችልም።
በጣም ጥሩ። ወደ ቀጣዩ ሀሳብ እንሂድና አቶ በረከት ቅድም እርስዎም ጠቆም አድርገውታል አንደኛውን ሀሳብ። በተለያዩ አካባቢዎች እርስዎ ታይተዋል፣ ተገኝተዋል። መንግስታዊ የስራ ኃላፊነትን በተከተለ መንገድ ሳይሆን በድብቅ የተለያዩ የህብረተሰብ ክፍሎችን እያወያዩ ነው በሚል ግጭቶች ተነስተዋል፣ ንብረትም ወድሟል። ይሄ መረጃው ይኖሮታል ብዬ አስባለሁ። በመጀመሪያ እርስዎ በዚህ እንቅስቃሴ ውስጥ ተሳትፈዋል ወይ?
በዚህ እንቅስቃሴ ውስጥ አልተሳተፍኩም። አንደኛ በድብቅም በማንኛውም አይነት መንግስትን በድብቅ በሚቃወም እንቅስቃሴ አልተሳተፍኩም። ታወቀው መንግስትንም ሆነ ማንኛውንም የመንግስት ኃላፊ አጥፍቷል፣ ተሳስቷል ባልኩበት ጊዜ በግልጽ በመናገር ነው የምታወቀው። ተደብቄ ከጀርባ መውጋት ባህሌም ስራዬም አይደለም። ያሳደገኝ ህብረተሰብ የአማራ ህብረተሰብ ነው። ከዚህ ህብረተሰብ ነው ግልጽነትን የወረስኩት። ስለዚህ በግልጽ ነው የምታገለው። የሆነውን ልንገርህ። ኮንፈረንስ ላይ ነበርን ሚያዝያ ወር። ከኮንፈረንስ በፊት ያው አዲሱ አመራር ቦታ ቦታ ሲይዝ ብዙ ሰው በጥሮታ መገለል ጀምሮ ነበር። እኔ አጋጣሚ ሆኖ በጥሮታ ትገለላለህ አልተባልኩም። ታገለግላለህ ተብዬ ዶክተር አብይ ውጪ በአምባሳደርነት ልመድብህ ብሎ ጠይቆኛል። በአምባሳደርነት ለመመደብ ፍላጎት የለኝም። ኢትዮጵያ ውስጥ መቆየትና መስራት ነው የምፈልገው። የመጨረሻ የህይወት ዘመኔን የማህበረሰብ አገልግሎት በመስጠት ነው ማሳለፍ የምፈልገው በሚል ግልጽ አድርጌ አቋሜን ነግሬዋለሁ። ከዚህ ተቀብሎኝ okay በምትችለው ሁሉ እንተባበራለን ተባብለን ነው ከእሱ ጋር በዚህ የተስማማነው። በዚህ መሰረት የተወሰኑ ጓደኞቼ ሰቆጣ አካባቢ በአነስተኛ ቴክኖሎጂ ብረት ማውጣት ይቻላል ይሉኛል። ሲሉኝ ይሄ የሚቻል ከሆነ ያንን የብረት ማዕድን እናውጣውና ህዝቡን እንጥቀም፣ ወጣቶች እንጥቀም እንላለን። ይህን ለማድረግ ለክልሉ አመራር ፕሮጀክት ሰርተን ገዱም ሱኒማርና ተስፋዬ ጌታቸውም ባሉበት ቁጭ ብለን ተፈራርመን ለእነዚህ ሰዎች መሬት በ concession ይሰጣቸው ተብሎ ይህን ሁሉ ጨርሰን መሬቱን እንየው፣ እኔ የብረት ማዕድን ምን እንደሆነ አላውቅም፣ አብረን እንሂድና እንይ ተባባል። ከሰዎቹ ጋር ሄደን ብረቱን አየን። በጣም ተስፋ የሚሰጥ ትልቅ ነገር አለ። ቴክኖሎጂውን አምጥተዋል። በ2-3 ሚሊዮን ብር የሚሰራ የብረት ማቅለጫ ነው ሰዎቹ ይዘው የመጡት። ይሄ ትልቅ እድል ነው። ለወጣቶችም ሰፊ የስራ እድል ይፈጥራል። አማራ ክልል ሌሎችም አካባቢዎች በቡሬ በመሳሰሉ ያሉ ብረቶችን እናወጣለን።
ከየት የመጡ ነበሩ እነዚህ ሰዎች?
ክልሉን እንጠቅም። ምን አዲስ አበባ የሚኖሩ ሰዎች ናቸው፣ ቴክኖሎጂስቶች ናቸው፣ ምሁራን ናቸው።
እሺ፣
ገዱም ተስፋዬ ጌታቸውም ያውቋቸዋል። ቁጭ ብለን እኮ ተፈራርመናል ከነዚህ ሰዎች ጋር። ከነዚህ ሰዎች ጋር ሄድኩ ሰቆጣ። ብረት አፈሩን አመጣን። እዚህ አዲስ አበባ ባለ ቴክኖሎጂ በትንሽ ቴክኖሎጂ አቀለጥነው ብረት እንደሚወጣ አረጋገጥን። ይሄን ለማስቀጠል ሄድኩ እንደገና። ሌላ ምስጢር የለውም። የክልሉ አመራር ያውቀዋል። ከባህር ዳር ኮንፈረንስ ሳያልቅ ፕሮግራም ስለደረሰብኝ እሄዳለሁ ብዬ ለክልሉ ፕሬዚዳንትም ለሊቀመንበሩም ነግረን ነው እኔና ህላዌ ሄድነው፣
ወደ ሰቆጣ የሄዱት።
ወደ ሰቆጣ ሄድነው። ከዛ በኋላ ክልላችን ጋር ለምን ይመጣሉ የሚል ነገር በአብዛኛው ይመስለኛል የክልል አመራር ውስጥ ባሉ ሰዎች መሰራጨት ጀመረ። ይሄ ለእኔ እንቆቅልሽ ነው።
እሺ፣ እርስዎ ታዩ ከተባሉባቸው ቦታዎች የተለያዩ ቦታዎች ይጠቀሳሉ። በዋናነት ግን ከፍተኛ የንብረት ውድመትም የደረሰበት ደብረ ማርቆስ ላይ የነበረው ክስተት ነውና እዚያ ቦታ ላይ ታይተው ነበር ወይ?
ደብረ ማርቆስ የሆነውን ልንገርህ። ጠዋቱ 4 ሰዓት አዲስ አበባ ቁጭ ብዬ ያለው ከክልሉ የጸጥታ ሰዎች ይደወልልኛል። አዲስ አበባ ቤቴ ቁጭ ብዬ፣ አሁን ቤቴ ነው የምውለው፣ ሌላ መስሪያ ቤትም የለኝም። የት ነው ያለኸው ይሉኛል። አዲስ አበባ ቤቴ። ለምን ፈለጋችሁት? አይ ደብረ ማርቆስ አለህ ተብሎ ግርግር ተፈጥሯል ይሉኛል። አይ አዲስ አበባ ነው ያለሁት እላቸዋለሁ። እሱ አዲስ አበባ መኖሬን አረጋግጠው ዝም አሉ። ቀጥሎ ከፌዴራል ፖሊስ አንድ ኮሚሽነር ደወሉልኝ። የት ነው ያለኸው አሉኝ። አዲስ አበባ ነው ያለሁት። ምንድን ነው የሆነው? ደብረ ማርቆስ አለ ተብሎ እንደዚህ እየሆነ ነው። አይ ያለሁት አዲስ አበባ ነው አለ። እንግዳው እነሱ ጥሩ ነው አሉኝ። በቃ የሆነውን አላውቅም። ከዛ በኋላ እየደዋወልኩ ምንድን ነው ደብረ ማርቆስ ያለው ነገር አለ እንዲሆን አሉኝ። በጸጥታ አስከባሪዎቹ በተቻለ መጠን እባካችሁ ሰው እንዳይጎዳ እንዳትታኮሱ በትዕግስት አሳልፉ ብዬ መከርኩ። ግጭት እንዳይፈጠር በእኔ ስም ሰው ቢሞት ደስ አይለኝም። በሌለሁበት ነው። ባለሁበት ቢሆን እንኳ ጥሩ ችግር የለውም ኃላፊነት ወስዳለሁ። በሌለሁበት ግን ሰው መጎዳት የለበትም። ለዚህ የሚያበቃ ነገር መኖር አልነበረበትም አልኩ። የክልሉ አመራር ማታ መግለጫ ሲሰጥ ማታ ወይ በማግስቱ በሌሉበት ነው ከተማችሁን ያቃጠላችሁበት የሚል ነገር ሰጠ። ባለሁበት ቢሆንስ የሚል ጥያቄ አጭሮብኛል። ነገር ግን በዛ level የለም፣ ቢኖር ኖሮ ችግር አልነበረም የሚል መልእክት በሚያሳልፍ መንገድ ነው የሄዱበት ኃላፊዎቹ። ይሄ በጣም አስነዋሪ ነው ብዬ አስባለሁ።
በዚህ መንገድ ቃል በቃል ተገልጿል ወይስ የእርስዎ አረዳድ ነው? አቶ በረከት፣
No፣ ቃል በቃል የክልሉ የኮሚኒኬሽን ኃላፊ በሌሉበት ብለው ነው የሄዱት። ሌሎችም በትዊተራቸው ወደፊት ታሪክ ያወጣዋል። በትዊተራቸው የተናገሩት የተባለውን ሰምቻለሁ።
እርስዎ በወቅቱ አልነበርኩም ብለዋል። ኃላፊዎች ደግሞ ለዚህ ግጭት ምክንያት መቀስቀስ አቶ በረከት በድብቅ እዚህ ቦታ ታይተዋል ተብሎ ነው የሚል ምክንያት ነው የተባሉት። ሰው ግን በወቅቱ ቦታው ላይ አልነበሩ መባሉ ስህተት ነው እያሉ ነው።
አዎ፣ ቦታው ላይ ቢኖርም ባይኖርም ቢኖር ኖሮስ
ስለዚህ ምን መባል ነበረበት ብለው ያስባሉ እርስዎ?
ቢኖርም ባይኖርም ማናችሁም ይሄን ማድረግ አትችሉም፣ ይሄ mob justice ትክክል አይደለም መባል ነበረበት። ይሄ mob justice ነው።
እርስዎ ግን በእርስዎ ምክንያት በተለያዩ ቦታዎች ግጭት እየተነሳ ቅድም በስጋትም የገለጹትና በእኔ ምክንያት ሕይወት እንዳይጠፋ ጥንቃቄ አድርጉ ብያለሁ ያሉትና ንብረትም የወደመበት ምክንያት በተለያዩ አካባቢዎች እየታዩ ነው ሲባሉ ለሕዝብ መረጃ መስጠት አልነበረበትም በወቅቱ?
ለህዝብ መረጃ መስጠት አልነበረብኝም። ምክንያቱም አንደኛ እንደ መንፈስ ነው ሳልሆን የሆንኩት። በአንድ ጊዜ 7 ቦታ ላይ ልታይ አልችልም። በቤቴ ተቀምጬ 10 ቦታ ላይ ልታይ አልችልም። በየቦታው ወሬ በተነሳ ማቃጠል የፈለገ ሁሉ በረከት አለ ባለ ጊዜ ሁሉ እየወጣው የለሁም ማለት አለብኝ።
ለሕዝብ ግን ጥርጣሬ የሚያጭሩ ብዙ ምክንያቶች እንዳሉ ከተረዱ እውነታው እንዲወጣ ማድረግ አልነበረበትም?
ይኸውልህ እውነታው እንዲወጣ የማድረግ ኃላፊነት የእናንተ ነው። እኔ ቤቴ አርፌ ተቀምጫለሁ። የማስረዳት ሸክም የክልሉ ነው። ክልሉ እያወቀ ዝም ያለውን ነገር ያበረታታውን ነገር በበኩሌ በየቀኑ ላስተባብለው አልችልም። ቀን ጅቦች እያለ ክልሉ ያበረታታው።
ይህንን በግልጽ መናገር ይኖርብናል። በግልጽ ለህዝብ ማቅረብ እፈልጋለሁ። የቀን ጅቦች እያለ ከክልሉ ከፍተኛ አመራሮች የተሰጠው መልእክት ነው ይህን ክልል ወደ ትርምስ እየመራው ያለው።
ቀንጅቦች የተባለው በእርስዎ እምነት እርስዎንና ሌሎች አመራሮችን በግልጽ ስም ጠቅሶ የተገለጸ ሀሳብ አለ ብለው ያምናሉ?
ባህር ዳር ላይ በስቴዲየም ውስጥ ፎቶግራፋቸው የተለጠፉትን ሰዎች አይተሃል?
እርሱ ግን በክልሉ መንግስትና ከፍተኛ አመራሮች የተገለጸ ሀሳብ ነው።
ፎቶግራፋቸው የተለጠፉትን ሰዎች አይተሃል ወይ?
የድጋፍ ሰልፍ ለማድረግ የወጡ ሰዎች ስሜታቸውን በተለያየ መንገድ ገልጸዋል። እኔ እስከማውቀው በእርስዎ ሀሳብ ከፍተኛ የመንግስት የስራ ኃላፊዎች፣ የክልሉ አመራሮች ናቸው እንደዚህ የሚል ስያሜ ስለሰጡ ወደዚህ ግጭት የመጣው የሚል ሀሳብ ስላመጡ ነው አቶ በረከት።
አዎ፣ የክልሉ ኃላፊዎች በዛ ሰልፍ ላይ ለጅቦች ራሳችንን አሳልፈን አንሰጥም የሚል መልእክት አሳልፈዋል።
ይህ ማለት ምን ማለት ነው በእርስዎ እይታ?
በእኔ እይታ ጅቦች የሚሉ ብለው የፈረጇቸው ኃይሎች አሉ። ለነሱ ነው ኃላፊነቱን እያሸከሙ ያሉት። ይህን ክልል የመሩ ሰዎች፣ በዚህ ክልል ጥፋትም ልማትም ኃላፊነት መውሰድ የሚገባቸው ሰዎች እጃቸውን ተጣጥበው ሌላውን የሚወቅሱበት ሂደት ፈጽሞ ትክክል አይደለም። Part of the solution ብቻ አልነበሩም፣ part of the problem ናቸው። ኃላፊነት መውሰድ ነበረባቸው ራሳቸው።
አቶ በረከት መጀመሪያ አካባቢ ላይ የተለያዩ ጊዜያትን በመጥቀስ ጽሁፍ ያቀርቡ እንደነበረ፣ ህዝቡ መጠቀም አለበት፣ ሀገሪቱ መሻሻል አለበት እያሉ ሀሳብ ሲያቀርቡ በተለያዩ ጊዜያት ውድቅ ይሆን እንደነበረ፣ የተቀበሉ መስለው የማይቀበሉ እንደነበሩ ገልጸውልኛል። እነዚህ አካላት ደግሞ ሀገሪቱ ወደ ግጭትና ወደ ኢኮኖሚያዊ ድቀት እንድትገባ ምክንያት ሆነዋል ብለው ካመኑ እነዚያ ሰዎች በዚህ ስያሜ መጠራታቸውን ይቃወማሉ?
ግማሹ ጠሪ ግማሹ ተጠሪ መሆኑን ነው የምቃወመው። አንደኛ፣ ሁለተኛ generalization መጥፎ ነው። ለይተህ የቀን ጅብ ብሎ መጥራት ነውር ነው። የተሳሳተን ተሳሳተ ማለት ተገቢ ነው። ያጠፋን ስልጣኑ አላቸው፣ በህግ ሊጠይቁት ይችላሉ። ፍርድ ቤት አቁመው ማስረጃቸውን አቅርበው ቢፈልጉ ሊያስሩት ቢፈልጉ ሞት ሊያስፈርዱበት ይችላሉ። ያጠፋ ሰው በደፈናው ሰው በማይለይ መልኩ generalized የሆነ የቀን ጅብ አገላለጽን እየተጠቀሙ ህብረተሰብ ማባላት እኔ ነውር ነው ብዬ ነው የማምነው። ያጠፋ አይጠየቅ እያልኩ አይደለም። እኔም ልሁን ማን እስካጠፋ ድረስ መጠየቅ አለበት። የሚታገሉትን ሰው አንድ ሁለት ብለው ቆጥረው ወደ ህግ ይውሰዱ።
ወደ ሌላው ሀሳብ እንሂድና አቶ በረከት በእርስዎ የአመራርነትና የኃላፊነት ዘመን ይሄን ባልሰራው ኖሮ እና አሁን ላይ ደግሞ እድሉን ባገኝ ይቅርታ መጠየቅ አለብኝ ብለው የሚያስቡት ሀሳብ ምን አለ?
እንግዲህ በህይወት ዘመኔ ራሴን ለቁጭት በሚሰጥ አቅጣጫ የመራሁ ሰው አይደለሁም። ከሁሉ በፊት አመዛዝኜ አቋም ወስዳለሁ። ክፉና ደጉ የክፉና ደግ መለያዬ የኔ የግሌ ጥቅም አይደለም። ኢትዮጵያና ህዝቦቿ የሚጠቀሙበት ነገር ደግ ነገር ነው ብዬ አምናለሁ። የሚጎዳቸው ነገር መጥፎ ነገር ነው ብዬ አስባለሁ። መጥፎውን ነገር መቃወም አለብኝ፣ ደጉን ነገር መደገፍ አለብኝ ብዬ አምናለሁ። በዚህ ደረጃ ነው ራሴን ከልጅነት እስከ እውቀት የመራሁት። ስለዚህ ትልልቅ ስህተቶች ለመስራት አስቤም ሞክሬም አላውቅም። ስለዚህ በዚህ ደረጃ ትልቅ ስህተት ሰርቻለሁ ብዬ regret ማደርገው ነገር የለኝም። መልካም ነገሮች ሰርቻለሁ። ኢትዮጵያ እንድትለወጥ፣ ህዝቦቿ እንዲጠቀሙ፣ መብታቸው እንዲከበር አቅሜ በፈቀደ ከጓደኞቼ ጋር ሆኜ ተረባርቤያለሁ። ብዙ መልካም ነገሮችን አብረን ሰርተናል። ብዙ አሁን ካሉት መሪዎችም ጋር አሁን አቅጣጫ ስተዋል ብዬ አስባለሁ፣ እፈራለሁ። ይሄ እንደተጠበቀ ሆኖ በግሌ የሚቆጨኝ የምለው ነገር ስህተቶች ብዬ ባመንኩባቸው ጉዳዮች ላይ መታገል ያለብኝን ጉዳይ ያክል በተለይ ወደ መጨረሻ በመታገል ባለብኝ level አልታገልኩም ብዬ አስባለሁ። ይሄ በብዙ ምክንያቶች ነው። ሁለት ሶስት ምክንያቶች አነሳልሃለሁ። አንደኛው ምክንያት ለመታገል በሞከርኩ ቁጥር የጥቃት ሰለባ ሆኛለሁ። የጥቃት ሰለባ ብልሽት አለ ስል አንተ መልካም ነገራችን ስለማይታይ ነው ጨለምተኛ ነህ ተብዬ 4፣ 5፣ 6 ዓመታት ነው የተቀጠቀጥኩት። ሰው መጨረሻ እንዲህ ብልስ ብዬ ደግሜ አስቤ ብቻ መንቀሳቀስ፣ ሰዎች የሚመቻቸውን ነገር እየመረጥክ ማቅረብ፣ እንደወረደ መታገል እየተውኩ የሚመቻቸውን ነገር ብቻ እያቀረብኩ መሄድ መሰላቸት ውስጥ ገብቻለሁ። በዚህ ምክንያት በእኔ እውቀት ደረጃ በእኔ ትግል ልምድ ደረጃ ምንም ይምጣ ምን የሚከፈለው ይከፈል ብዬ መታገል በሚገባኝ ጊዜ ያልታገልኩባቸው ጉዳዮች አሉ። ይሄ ይቆጨኛል። ያለፉት 5 ዓመታት ነገር እንደተበላሸ ከገባኝ ቆይቷል። በቀላሉ የማይታረም ነገር እንዳለ ከገባኝ ቆይቻለሁ። ባለፉት 6 ዓመታት ሀገሪቱን የመሩት ሰዎች በውይይት በምክክር የሚያምኑ አልነበሩም። በግጭት በአመጽ ነው የሚያምኑት። So በግጭትና በአመጽ የሚያምኑ ሰዎችን በምክክር ሞክሬ እምቢ ሲሉኝ በቃ አልሆንም ብዬ ዝም የምልባቸው ሁኔታዎች ናቸው የነበሩት። ይሄ ብዙ ዋጋ አስከፍሏል ብዬ አስባለሁ። በዚህ ደረጃ ጸጽተኛል። ከዚህ የተሻለ መንገድ ማሰብ ነበረብኝ። ሌላ ብዙ መልኮች ለምሳሌ ስለ ችግሮቹ ከማንም በፊትና በላይ ቀድሜ መውጣት ነበረብኝ። በውስጥ መድረክ ያልቃል ብዬ ረዥም ጊዜ መጓተት አልነበረብኝም ብዬ አምናለሁ። ወደ ውጭ መውጣት ነበረብኝ።
ከፖለቲካው መውጣት ነበረብኝ ማለትዎት ነው?
አይደለም፣ ብዙዎቹን ትግሎች ያደረግኳቸው በድርጅት መድረክ ነው።
ወደ ውጭ መውጣት ነበረብኝ ሲሉ
ድርጅቱ መድረክ ውጤት የማያመጣ ሲሆን አሁን በመጽሐፍ መልክ እንደሄድኩበት መጽሐፉን ማለት ነው በቃል ማቅረብ ነበረብኝ። በተለያየ አጋጣሚ በሚዲያ ቀርቤ ችግሩ እንዳለ ለህብረተሰቡ በጊዜ ማስረዳት ነበረብኝ። በጊዜ ያ ብዙ ዋጋ እንዳንከፍል ያድርገን ነበር ብዬ አስባለሁ። ይሄን ይጸጥተኛል።
ወደ ሌላ ሐሳብ እንሂድና አቶ በረከት፣ ከሰሞኑ የብአዴን ማዕከላዊ ኮሚቴ ካሳለፋቸው ውሳኔዎች ውስጥ ወይም ከአባልነት ካገዳቸው አመራሮች ውስጥ አንዱ እርስዎ ነዎትና በወቅቱ ደግሞ አልነበርኩም ብለዋል። በመጀመሪያ በጉባኤው ያልተሳተፉበት ምክንያት ምንድን ነበር?
በጉባኤው ያልተሳተፍኩበት ምክንያት ምንድን ነው? የማዕከላዊ ኮሚቴ ስብሰባ ማለት ነው።
አዎ፣
ጥሪው ነሐሴ 9 አካባቢ ነው በኢሜይል የደረሰኝ። ያኔ አቶ ደመቀ ጋር ደውዬ ነበር፣ እንደደረሰኝ ማለት ነው። አልመለሰልኝም። ስለዚህ ለጽህፈት ቤቱ ኃላፊ ለአቶ ጌታቸው ጀንበር እና ለአቶ ዘለቀ አንሉ በኢሜይል የላከልኝ እሱ ስለነበር ከታደሰ ጋር ተነጋግረን የክልሉ የጸጥታ ሁኔታ አስተማማኝ አይደለም፣ እኛ መጥተን ብንሳተፍ ግዴታችንም ነው ፍላጎታችንም ነው፣ ችግር የለብንም። ግን ደግሞ በእኛ ምክንያት እዛ አሉ ተብሎ ግጭት ተቀስቅሶ የሆነ ንብረት ቢወድም ሰው ይጎዳል። እንዲህ አይነት ነገር እንዲመጣ አንፈልግም። ስለዚህ የጸጥታ ዋስትና የምናገኝበት ችግር ማይነሳበት ሁኔታ ካለ እንመጣለን፣ ምን ትመክሩናላችሁ አልናቸው። አቶ ጌታቸው የክልሉ ሁኔታ ችግር አለበት፣ የተረጋጋ አይደለም። አሁን ረጋ ስትል ነገ ይደፈርሳል። እርግጠኛ የምትሆንበት ሁኔታ አይደለም ያለው። ስለዚህ ምን ማድረግ እንደሚቻል አናውቅም አለን። በዚህ ሁኔታ ልንመጣ እኮ አንችልም አልነው። አዎ አትችሉም አለን። ስለዚህ የክልሉ እውቅና አለው መቅረታችን ማለት ነው። የጽህፈት ቤቱ በግላችን አይደለም የቀረ ነው።
ከነባር አመራሮች መካከል በአባልነት እንዳይቀጥሉ እስከ ቀጣዩ ጉባኤ ድረስ ውሳኔ የተላለፈ አለ። ከዚህ ውስጥ አንዱ እርስዎ ነዎትና ይሄን ውሳኔ ሲሰሙ ምን ተሰማዎት?
እንዴ ውሳኔውን ስሰማ ምን ይሰማኛል? በአንድ በኩል ደስ ብሎኛል። ደስ ያለኝ የብአዴን አመራር በእኔ ግምት ክልሉን ለመምራት የሚችልበት የብቃት ደረጃውን አጥቷል። ይህን ወርቃማ ታሪክ ያለውን ድርጅት ወደ አልሆነ አቅጣጫ እየመራ ያለ አመራር ነው።
ከመቼ ጀምሮ ነው አቅጣጫውን ስቷል ብለው የሚያስቡ ወይም አቅሙን አጥቷል ብለው የሚያስቡ?
ከቅርብ ዓመታት ወዲህ በተለይ በ2009 10 በተለይ 2010 በለየለት መንገድ ነው እየሄደ ያለው።
ምክንያቱን ሊነግሩን ይችላሉ አቶ በረከት?
የምጠረጥራቸው ነገሮች አሉ። ይህ አመራር የራሱን ማንነት አጥቷል። አንደኛው ምክንያት ይሄ ነው። ማንነቱም ማለት ህዝብ እና ለህዝብ መቆም። የመረጡት አባላት አሉ። አባላቱ mandate ነው የሰጡት። የአባላቱን mandate አክብሮ፣ አባላቱ የሰጡትን ውክልና አክብሮ የመቆም ጽናት አጥቷል። በክልሉ ውስጥ ያሉ በጣም የሚጮሁ vocal የሆኑ ተቃዋሚዎች ተነስተዋል። እነዚህ ተቃዋሚዎች ናቸው የሚያሽከረክሩት አሁን። ስለዚህ በዚህ ደረጃ ክልሉን የመምራት ብቃት አጥቷል። ድርጅቱንም የመምራት ብቃት አጥቷል።
ስለዚህ እርስዎም አብረው ይመሩት የነበሩ ድርጅት ስለሆነ በዚህ ውስጥ የእርስዎም ኃላፊነት ምን ያክል ነው ብለው ያስባሉ?
በዚህ ደረጃ ኃላፊነት አለኝ ብዬ አላምንም።
ለምን?
ምክንያቱም ደጋግሜ አሰላለፋችሁን አስተካክሉ ብያቸዋለሁ። አሰላለፉን መርጠው የገቡበት እነሱ ናቸው። ሊቀመንበሩ ሁኔታው ተሳክሯል እያሉ ለተሳከረ ሁኔታ ነው መልስ እየሰጡ ያሉት። በዚህ ሁኔታ እኔ ምን ላደርግ እችላለሁ? መሪዎቹ እነሱ ናቸው። እኔ አስተያየት መስጠት ነው። አሰላለፋችሁን አስተካክሉ፣ ሕግና ስርዓት አስከብሩ። ይህ ክልል ትልቅ ክልል ነው። ይህ ህዝብ ትልቅ ህዝብ ነው። ባለፉት 25 ዓመታት ህዝብ በማፈናቀል የማይታወቅ ትልቅ ቻይነት፣ አስተዋይነት የተላበሰ ህዝብ ነው። እኔ እስከማውቀው ድረስ አማራ ክልል ኢትዮጵያ ውስጥ ሰው የማይፈናቀልበት ክልል፣ ሰው በሰውነቱ ተከብሮ የሚኖርበት ክልል ሆኖ ነው የተገነባው። የቆየ ባህልም ነው።
እንደ ነባር አመራር ግን አቶ በረከት እርስዎ ይህ አቅጣጫ የሳተ አሰራር አለ ብለው ካመኑ ሐሳቡን ከመንገር ያለፈ ትግል አይጠብቀውትም ነበር?
የሀሳብ ትግል ከሆነ ሀሳብ ከመንገድ በላይ ሌላ መንገድ አላውቅም። የሀሳብ ትግል ነው አይደል?
ሐሳቡ ገዢ ሐሳብ መሆኑን በተለያዩ መንገዶች ማስረዳትና ተቀባይነት እንዲኖረው ማድረግ።
መድረክ ሲከፈት እኮ ነው። መድረክ በተከፈተ ቁጥር ካሸማቀቁ፣ አንሰማህም ካሉ፣ መድረክ በተከፈተ ቁጥር የለውጥ ሀሳብ ለመስማት ዝግጁ ካልሆኑ፣ ይልቁንም ልንገርህ፣ አንድ ነገር ልንገርህ።
እሺ።
ኮንፈረንስ ላይ እባካችሁ የጥላቻ ፖለቲካ ይብቃ፣ አመራሮቹ ናችሁ ጥላቻ የምትቀሰቅሱት አልኳቸው። ምሳሌ አቅርቤላቸው ነበረ። አንድ ቀይ ህንድ ምሳሌ። ሽማግሌው አዛውንቱ ቀይ ህንድ የልጅ ልጁን ይዞ ይሄዳል እና ያወራዋል። ሊያስተምረው ፈልጎ ነው። ልጄ በውስጤ ሁለት አውሬዎች አሉ። አንደኛው ቅናት፣ ምቀኝነት፣ ስስት፣ ጥላቻ ወዘተ ነው።
አንድ አውሬ፣ ሁለተኛው በውስጥ ያለው አውሬ ፍቅር፣ መተሳሰብ፣ ይቅርታ፣ መቻቻል ነው። ሁለቱ አውሬዎች ተፋጠዋል ይለዋል። ልጁ ማን እንደሚያሸንፍ ለማወቅ ጓጉቶ ማን የሚያሸንፍ ይመስልሃል አባቴ ያለው፣ ይበልጥ የቀለብከው አውሬ ያሸንፋል አለ። ጥላቻን ከቀለብክ ጥላቻ ያሸንፋል፣ ፍቅርን ከቀለብክ ፍቅር ያሸንፋል። ስለዚህ ጥላቻን አንቀልብ። ጥላቻን ከቀለብን ጥላቻ ነው የሚያሸንፈው። ጥላቻ ሲያሸንፍ እንጠፋፋለን። ይሄ ይቅርባችሁ አልኳቸው። ለምን እንደዚህ ያልከን ብለው ጨፈጨፉኝ። ለምን እንደዚህ ያልከን? አንተ አማራን ጥቅም አታስከብርም የተባልኩበትን ነገር አነሳልሃለሁ። ይሄንን ታቀርበው እንደሆነ ታቀርበዋለህ፣ ካላቀረብከው እኔ አብሬ እየቀዳሁም ስለሆነ የኔውን version እለቀዋለሁ። ምንድን ነው ያሉኝ? የአማራን ጥቅም አታስከብርም ከተባልኩባቸው ጉዳዮች አንዱ የብአዴን ሊቀመንበር ለጠቅላይ ሚኒስትርነት መወዳደር ሲገባው ጠቅላይ ሚኒስቴር መሆን የነበረበት እሱ ሆኖ እያለ አንተ ነባሮቹ ስላልደገፋችሁ ጠቅላይ ሚኒስቴር አልሆንም፣ እኛ orphan ኦች ነን፣ የሙት ልጅ ሆነናል፣ የብአዴን ነባሮች አልደገፋችሁንም ተባለ። የዛሬ 5 ዓመት በምክትል ጠቅላይ ሚኒስትርነት ሲመደቡ እኔ ነኝ የጠቆምኩት። 5 ዓመት ታይተዋል። 5ቱ ዓመት የትርምስ ነው የነበረው፣ የትርምስ ነው። ሚናቸውን አውቃለሁ። በዚህ አዲስ ጥቆማ ላደርግ አልችልም። ከዛ በተረፈ ደግሞ አሁን እንደምታየው እኛ ተመካክረን ሰርተን ነው ይሄን ለውጥ ያመጣነው። አማራ ክልልና ኦሮሚያ ያለን ሰዎች ብለው በየአደባባዩ የሚነገረው እንሰማለን። አመራር ምደባ ሹመት የለሁበትም። አንድ ሰው ጠቅላይ ሚኒስትር እንዲሆን አላደረክም ተብዬ ጸረ አማራ ሆናለሁ እንዴ? እንዴት አድርጎ ነው ጸረ አማራ መሆኑ? እኔ የሰራሁትን ያክል የሰራል አማራ ክልል እስኪ እንነጻጸር።
ስለዚህ በዚህ ምክንያት እንጂ ሌላ ጥፋት ስላጠፋው የአማራ ክልል ሕዝብ ተጠቃሚ እንዳይሆን ስላደረግኩ አይደለም እያሉ ነው።
አላጠፋሁም። ማንም ባላደረገው ደረጃ በወር አንዴ ሁለቴ ሶስቴ ያለፉት 25 ዓመታት ክልል እየተመላለስኩ በክልል ውስጥ ለልማት ለዲሞክራሲ ድጋፌን ሰጥቻለሁ። አማራ ክልል የአፈርና ውሃ ጥበቃ ስራ ሲጀምርም ሲስፋፋም ያበረከትኩትን አስተዋጽኦ መሪዎቹ አይክዱትም፣ ወረዳዎች አይክዱትም፣ ቀበሌዎች አይክዱትም።
ወደ ብአዴን ውሳኔ እንምጣና አቶ በረከት፣ እስከ ቀጣዩ ጉባኤ ድረስ ውሳኔ ተወስኗል ታግደው እንዲቆዩና በዚህ ላይ ያለውትን ሀሳብ ይንገሩኝ።
እንግዲህ በዚህ ላይ ያለኝን ሀሳብ ከመንገሬ በፊት በጥረት ጉዳይ ላይ ትንሽ ነገር ማለት እፈልጋለሁ። ምክንያቱም
በጥረት ማለት አንዱ ጥፋት ፈጽመዋል ከተባሉባቸው ጉዳዮች ውስጥ ጥረት ላይ ስለሆነ።
አዎ፣ በጥረት ጉዳይ ላይ ጥፋት ፈጽማችኋል ተብለናል። ጥረትን ለረጅም ዓመታት ሌላው ቀርቶ ከአዲስ አበባ ባህር ዳር የምመላለስበትን የውሎ አበልም የመጓጓዣ አበልም ሳልወስድ ነው ያገለገልኩት። መንግስት በሚሰጠኝ አበል ነው ያገለገልኩት። በነፃ ነው ያገለገልኩት። ይህንን ድርጅት ስጀምር እኔም ታደሰም አባል ነን። እኔ ቦርድ ሊቀመንበር ነኝ። ታደሰ ከ2001 2 ጀምሮ ነው የገባው። እኔ ከመጀመሪያው ጀምሮ እስከ 2009 ሰርቻለሁ።
አቶ በረከት፣ አቶ ታደሰን ቀደም ብዬ ደውዬላቸው ነበር። ልክ እንደ እርስዎ ሀሳባቸውን ለማካተት እኔ በምፈልግበት ጊዜ ሀሳብ እሰጣለሁ ስላሉ ነው እና የእርስዎን ሀሳብ እንዲነግሩኝ ነው የምፈልገው።
እነግርሃለሁ። የታደሰን የራሱ መልሳል፣ የእኔን ነው የምነግርህ። ስንጀምር 20 ሚሊዮን ብር እና 31 ያረጁ መኪኖች ነው የተሰጡኝ። በእንደዚህ ነው ስራውን የጀመርኩት። የቦርድ ቸርማን ሆኜ ሰርቻለሁ። እንደ ማንኛውም ሰው የኢኮኖሚ ተቋም የመምራት ልምድ አልነበረኝም ስጀምር። እየወደቅኩ እየተነሳሁ በጣም ብዙ ስራ ሰርቻለሁ። 20 ኩባንያዎች አድርሻቸዋለሁ። በጥረት ስር ያሉትን 20 ኩባንያዎች፣ 20 ኩባንያዎች ብቻ አይደለም። አሁን ባለው ሁኔታ ታደሰ ካሳ ሲወጣ 11 ቢሊየን ብር አጠቃላይ ሀብት ያለው የልማት ተቋም ነው ለክልሉ አስረክቤ እየወጣሁ ያለሁት።
ይሄ በወቅቱ ኦዲት ተደርጎ የተረጋገጠ መረጃ ነው እየነገሩኝ ያሉት።
ኦዲት ተደርጎ የተረጋገጠ ንብረት ነው። በየአመቱ ኦዲት ተደርገናል። በየአመቱ ታክሳችንን ከፍለናል። ወደ ግለሰቦች ኪስ የገባ ገንዘብ እኔ የማውቀው የለም። ወደ ግለሰቦች ኪስ የገባ ገንዘብ ቢኖር ኖሮ 11 ቢሊየን ብር ያለው ንብረት መፍጠር አይቻልም ነበር። እንቀራመተው ነበር ከበፊት። ለምንድን ነው ወደ እንደዚህ እንዲሆን ያላደረግነው?
የገንዘቡ 11 ቢሊዮን ብር መድረስ ግን ላለመመዝበሩ ዋስትና ይሆናል? አቶ በረከት፣
ዋስትናው ምንድን ነው መሰለህ? ምዝበራ በአመለካከት ነው የሚወሰነው። ይሄ ንብረት የሰማዕታት ንብረት ነው፣ ሰማዕታት ንብረት ነው ብዬ አስባለሁ። እንደዛ ነው የተሰጠኝ። ጦር ሜዳ እጃቸውን እየጎተትኩ መስዋዕት እንዲከፍሉ ካደረግኳቸው ሰዎች እጅ ፈልቅቄ ገንዘብ ልወስድ አልችልም። ገንዘብ ሊወስድ የሚችል ተቋም እንዳይሆን ነው ያደረግኩት። በየስርቻው የሰረቀ ሰው ሊኖር ይችላል፣ እሱ ሊኖር ይችላል። ማንኛውም ተቋም አሁን የዝርፊያ ዘመን ሆኗል፣ የመበልጸግ ዘመን ሆኗል። በዚህ አቅጣጫ የሚቃኝ ሰው ካለ ይዘርፋል። ያንን ኃላፊነት አልወስድም እኔ። ነገር ግን እኛ እንደ መስራች አባላት ያደረግነው ነገር አቅማችን በፈቀደ ሁሉ Ethical ተቋም እንመስርት፣ corporate citizen እንሁን ነው መርሃችን። Corporate citizen ለመሆን ሰርተናል፣ ተሳክቶልናል። በነገራችን ላይ አብዛኛው ግምገማ ቀርቦ የነበረው ነገር ይሄ ኩባንያ አልተሳካለትም፣ ከሽፏል፣ ይሄ ተጀምሮ ተቋረጠ፣ እንዲህ አይነት ክሶች ናቸው የቀረቡት። ስንት ኩባንያ ኢትዮጵያ ውስጥ ይጀመራል፣ ይወድቃል። ልምድ ባሌለን ጊዜ ተጀምሮ የከሸፈ፣ አሰራር ባለማወቃችን የተበላሸ ይኖራል። በዚህ ደረጃ ምንም perfect ነበር ብዬ አላምንም ሁሉ ሂደቱ። ነገር ግን ቢዝነስ ስትሰራ የማንኛውም የግልም የድርጅትም ups and downs አሉት፣ ውድድር አለ፣ የ management ችግር አለ፣ ወዘተ ወዘተ ይኖራል። Efficiency ማረጋገጥ ከባድ ነገር ስለሆነ፣ በተረፈ የክልሉ አመራር ይህን ያክል ንብረት አስረክበነዋል። በክልሉ መንግስት የተሰሩትን ፕሮጀክቶች ቆጥረህ ድረስባቸው ጥረት በዚህ መሰረት እንደ መንግስት 40-50 ቢሊየን ብር እየተመደበልኝ አይደለም የሰራሁት፣ በ20 ሚሊየን ብር ጀምሬ ነው እዚህ የደረስኩት። ይሄንን ከምስጋና ጋር ሊሸኙን የሚገባ ነገር ነው የነበረው። ከምስጋና ጋር role model ሆነን ነው ልንሸኝ ይገባን የነበረው። ግን ሌላ ፍላጎት አለ፣ ሌላ ስሜት አለ።
ስለዚህ ወደ ውሳኔው እንምጣ። አቶ በረከት፣ ውሳኔው ላይ የእርስዎ ሐሳብ ምንድን ነው?
እሺ፣ ይህንን በግልጽ ከሰማሁት ነው የምነሳለህ። የሰማሁት ለውሳኔ የሚያበቃ ጥፋት በማንኛውም መልኩ የለም። የካቲት ላይ እባክህ ወደ ማዕከላዊ ኮሚቴ ተመልሰህ ግባ ያለኝ ማዕከላዊ ኮሚቴ ለምኖ ግባ፣ እኛ እንዳናፍር ተሳስቻለሁ ብለህ ግለ ሂስ ውሰድና ግባ ብሎ የለመነኝ ማዕከላዊ ኮሚቴ ነው አሁን የሚያግደኝ። በቃ ለምን እኔ ድርቅ እላለሁ? እነዚህ ሰዎች ምን ተፍረቱን እኔ ሊሸፍንላቸው ከፈለጉ ሊሸፍንላቸው እና እስኪ ይሁንበት ብዬ በቃ ማዕከልነት በመጣሴ ይቅርታ ጠይቃቸዋለሁ ብዬ ነው የተመለስኩት። የካቲት ላይ ለምነው የመለሱኝን ሰው ነሐሴ ላይ ለምን እንደሚያግዱኝ አይገባኝም። በየካቲትና በአሁን መካከል አንድ ኮንፈረንስ ነው የነበረው። አንድ በል ሁለተኛ እነግርሃለሁ፣ መድረክ የለማ።
አቶ በረከት ይሄን ጥያቄ አቅርበዋል?
ሌላም ጥያቄ ነገር ላንሳልህ። ይህንን ቆርጠህ ካወጣኸው የራስህ ጉዳይ ነው፣ የራስህ ጉዳይ ነው የምልህ።
አቶ በረከት መጀመሪያም ላይ ወደዚህ ቀረጻ ከመግባታችን በፊት ተወያይተን ሐሳቦቹ ላይ ተስማምተን ስለገባን ሐሳብዎን በነጻነት ያቅርቡልኝ።
እሺ አቀርብልሃለሁ በነጻነት። የሰማሁትን ነው የምነግርህ። በቅርቡ የሰማሁት ነገር አቶ ኃይለማርያም አስመራ ደርሶ በሄደበት ጊዜ ኤርትራ ፕሬዚዳንት ጋር ባደረገው ውይይት ነባሮችና ህወሓት አስቸግረውናል፣ አላሰራኝ ያሉት እነሱ ናቸው፣ እነ በረከት ናቸው ብሎ በስም እየጠቀሰ ኤርትራው ፕሬዚዳንት አንስቶላቸዋል። ይህን ምን ያክል አግባብነት እንዳለው ልትገምት ትችላለህ።
አሁን አቶ በረከት እዚህ ላይ ወደ አቶ ኃይለማርያም ሄዶ ደግሞ ማጣራት ይጠይቃልና ስም እንዳናነሳ የተነጋገርነው ለዚህ ነበረ።
ቆይ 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 አዳምጠኝ፣ አዳምጠኝ ከፈለገ የማስረዳት ሸክም የሱ ስለሆነ የማስረዳት ሸክሙን
እየተግባባንበት ከይቅርታ ጋር አቶ በረከት የእርስዎን ሐሳብ አስተያየት እንዲነግሩኝ ነው አሁን እድሉን የሰጠውና እያወራን ያለ ነው።
ይኸውልህ ምንድነው መሰለህ ጋዜጠኛነት እኔም communication ሆኜ ህግጋቱን አውቃቸዋለሁ። ግራ ቀኙ ለህዝብ እንዲደርስ የማድረግ ግዴታ አለባችሁ። በክርክር በሙግት መሀል እውነቱ እንዲወጣ የማድረግ ግዴታ አለባችሁ። ልታቋርጠኝ አይገባህም።
ያ የራሱ format ስላለው ነው አቶ በረከት።
No፣ ካልተናገርኩት ካፈንከኝ በሌላ መንገድ ልታገኘው አትችልም። መረጃ ነው የምሰጥህ ያለሁት። መረጃ የማፈን ግዴታ የለብህም። መረጃ የመስማት የማጣራት ግዴታ ነው ያለብህ።
እሺ ይቀጥሉ።
እሺ፣ ከኤርትራ ፕሬዚዳንት በኩል ለምን አጠራርጋችሁ አታስወጧቸውም የሚል ምክር አዘል መመሪያ ተሰጥቷቸዋል። ከዛ በኋላ የኛ ክልል ሰዎች ሄደዋል። ምን እንደተባባሉ አላውቅም። ለኔ ይሄን ከሰማሁ በኋላ ጉዳዮቹን በገመድ አያይዣቸዋለሁ። ይሄን ህዝብ ሊፈርደው ይችላል። በበኩሌ በጣም በከባድ ጥንቃቄ መታየት ያለበት ሂደት ነው ብዬ አስባለሁ። ምናልባት ሌላ እጅ ይኖራል ብዬ ገምታለሁ። ይህንን ታሳቢ ለማድረግ ነው የምፈልገው። በተረፈ የተወሰደው እርምጃ የብአዴን አመራር ከመስመር ወጥቷል። ከመስመር የወጣ አመራር ይህን እርምጃ በመውሰዱ የማልጠብቀው አይደለም። ከዚህ በላይ ሌላም ሌላም ነገር ያደርጋል ብዬ ገምታለሁ። እንዳመጣጡ እጋፈጠዋለሁ ብዬ ራሴን አዘጋጅቼ ነው የተቀመጥኩት። ኢትዮጵያ ህገ መንግስት እስካለ ድረስ በህገ መንግስቱ በነጻነት እንደምቆምና መብቴ እንደማስከብር አረጋግጥልሃለሁ።
ወደ ሌላ ጥያቄ እንለፍና አሁን ላይ በሀገሪቱ የፖለቲካ እንቅስቃሴ ውስጥ የእርስዎ ሚና ምንድን ነው ብለው ያስባሉ?
የኔ ሚና የግለሰብ ሚና ነው። ከእንግዲህ በዋነኛነት ስለኔ ከተነሳ ራሴን በመከላከልና በማብራራት እወሰናለሁ። ከዛ በተረፈ ሌላ ሚና ይኖረኛል ብዬ አላስብም። ስለኔ ከተነሳ ራሴን የማብራራት ግዴታ እና መብት አለኝ። ከዛ በተረፈ ግን ሀገሪቱ በአዲስ መሪዎች እጅ ነው ያለችው። እንደ ማንኛውም ዜጋ መኖር እፈልጋለሁ። ሰላማዊ ህይወት መምራት እፈልጋለሁ። ጥሩ የንባብ ባህል አለኝ። ከመጽሐፍት ጋር መጫወት እወዳለሁ። እነዚህን የሚነጥቀኝ እስካላገኘሁ ድረስ በበኩሌ ያለ ጣጣ መኖር እችላለሁ ብዬ አስባለሁ። በግሌ ነው ህይወቴን እየመራሁ ያለሁት።
በቀጣይስ በኢትዮጵያ የፖለቲካ ተሳትፎ ውስጥ እንደገና ተመልሰው ለመምጣት ምን ሀሳብ አለዎት?
በዚህ የተሳከረ ሁኔታ ውስጥ ፖለቲካ ውስጥ ለመግባት ፍላጎት የለኝም። ሁለተኛ፣ ባለፈውም ግልጽ እንዳደረኩት ብችል ማህበራዊ አገልግሎት በመስጠት ህይወቴን መግፋት እፈልጋለሁ። የዛ እድል ደግሞ በተለያየ መንገድ ተጣሞ በመተርጎሙ ምክንያት ተዘግቷል። ስለዚህ ከልጆቼ ጋር በሰላም መኖር ነው የምፈልገው፣ ሌላ ነገር አልፈልግም።
አዲስ መጽሐፍ እንደጻፉ ይታወቃል አሁንና ባጭሩ የመጽሐፉ ጭብጥ ምንድን ነው?
መጽሐፉ ያለፉት 30 ዓመታት ከሞላ ጎደል የ60ዎቹና የ70ዎቹ የትግል ትውልድ በጀመረው የለውጥ ሂደት የተጓዘበትን መንገድና የደረሰበትን ደረጃ የሚያመላክት ነው። የ60ዎቹና የ70ዎቹ ትውልድ የተደራጀ አካል የሆነው ኢህአዴግ የጀመረው ያካሄደው ትግል ከየት ተነስቶ የት እንደደረሰ፣ በተለይ ከስልጣን በኋላ ባሉት ዓመታት ምን ተረክበን ምን ደረጃ አድርሰናል፣ ሀገሪቱን ምን አልምተን ምን አጥፍተናል የሚሉትን ጉዳዮች በንጽጽር ያቀረበ ነው። ሁለተኛ፣ አሁን ባለንበት ደረጃ ኢትዮጵያ በሚያስጎመጅና በሚያሳስብ ሁኔታ ውስጥ አለች ብዬ አምናለሁ። የሚያስጎመጅ የእድገት እድል አለ። የሚያስፈራ የግጭት ትርምስ ምልክት አለ። በእነዚህ መሀል ላይ ያለችው መንታ መንገድ ላይ ነው ያለችው ብዬ አስባለሁ። በዚህ መንታ መንገድ ውስጥ ያለችው ኢትዮጵያ ምን ብታደርግ ወደ ተሻለ መንገድ ትሄዳለች የሚለውን ነገር ለማስረዳት ሞክሬያለሁ። ይህንን መነሻ ያደረገ መጽሐፍ ነው።
ጥሩ። አቶ በረከት ስምኦን ወቅታዊ ሁኔታዎችን በተመለከተ የእርስዎን እይታ፣ የእርስዎን አስተሳሰብና ምልከታ በአማራ ብዙኃን መገናኛ ድርጅት ለማጋራት ፈቃደኛ ስለሆኑ ከኛ ጋር ቆይታ ስላደረጉ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
አድማጮቻችን ከአቶ በረከት ስምኦን ጋር ባደረግነው ቆይታ የብአዴን አሁን ያለውን የለውጥ ጉዞ እንዲሁም ደግሞ አጠቃላይ ወቅታዊ ሁኔታዎችን በተመለከተ እንደዚሁም የአማራ ክልል አመራሮችን እና ሌሎችንም በተመለከተ ሀሳብ ስለሰነዘሩ ያን ደግሞ ሚዛናዊ አድርገን ማቅረብ ስላለብን በብአዴን የገጠር ፖለቲካ ዘርፍ ኃላፊ አቶ ምግባሩ ከበደን አነጋግረናል። አቶ ምግባሩ ሀሳብ ለመስጠት ስለተገኙ እናመሰግናለን።
እኔም አመሰግናለሁ።
አጠቃላይ አሁን ያለውን ወቅታዊ ሁኔታ በተመለከተ ከአቶ በረከት ስምኦን ጋር ቆይታ አድርገን ነበረ። ባደረግነው ቆይታ ሚዛናዊ ማድረግ የሚጠይቁ አንዳንድ ሀሳቦችን አንስተዋል። ከዚህም ሰሞኑን በተወሰነው ውሳኔ ላይ በሌለንበት የተወሰነ ውሳኔ ነው ሀሳባችን ማንሸራሸርና ሀሳባችን ወይም አቋማችን ማንጸባረቅ በማንችልበት ሁኔታ ላይ መወሰኑ ተገቢነት የሌለው ነው ብለዋል። ለዚህም ደግሞ በክልሉ አሁን ያለው ወቅታዊ የጸጥታ ሁኔታን በተመለከተ ኃላፊነት የሚወስድልን አካል እንደሌለ ስለተነገረን ነው እንጂ ተገኝተን ሀሳባችን እናቀርብ ነበር ብለዋል። በዚህ ላይ የብአዴን አቋም ምንድን ነው?
የብአዴን ማዕከላዊ ኮሚቴ ስብሰባ ሲጠራ አቶ በረከትን ጨምሮ ሁሉም የማዕከላዊ ኮሚቴ አባላት በስብሰባው እንዲገኙ ተጋብዘዋል። ጥሪው እንደደረሳቸውም አረጋግጠናል።
እርሳቸውም አረጋግጠዋል።
እሳቸውም ይህንኑ አይክዱትም። ነገር ግን በስብሰባው አልተገኙም። በስብሰባው ማንኛውም የማዕከላዊ ኮሚቴ አባል የመገኘት ኃላፊነትም ግዴታም አለበት።
ያልተገኘ ነው ግን አሁን አማራ ክልል ባለው ወቅታዊ ሁኔታ በተለያዩ ምክንያቶች በእኛ ላይ ጥቃት ሊደርስብን እንደሚችል ስጋት ስላለብን ኃላፊነት የሚወስድልን አካል ስለሌለ ነው ብለዋል።
ይሄ ስጋት ሊሆን ይችላል ያስቀራቸው። ነገር ግን አማራ ክልል ላይ አሁን የተረጋጋ ሁኔታ እየተፈጠረ ነው ያለው። የጸጥታ ችግር አለ እንኳን ቢባል በአቶ በረከት ስምኦን ላይ ብቻ አይደለም ያለው፣ በሌሎች ማዕከላዊ ኮሚቴ አባላትም ጭምር የጸጥታ ስጋት አለብን ብሎ የሚያስብ ይኖራል። በድርጅቱ ውስጥ እንኳን የማዕከላዊ ኮሚቴ አባል ሆነን ስንገባ ማንኛውም የብአዴን አባል አንድ የሚጠበቅበት እነሱ ያስተማሩን ትልቅ value መስዋዕትነትን ጭምር ከፍለን የድርጅት ተልዕኳችንን እንወጣለን የሚል ነው እና በሚደርስብኝ ጥቃት ፈርቼ ቀረሁ የሚለው እኔ በግሌ አያሳምነኝም። ዋናው ነገር እውነቱን ለሕዝቡ ቀርቦ ማስረዳትና መታገል ነው። ሕዝቡ እውነቱን ሲያውቅ ይረዳናል፣ በነገርነው ልክ ይረዳናል የሚል ሀሳብ ይዞ ነው ሌላውም ሰው እየተገኘ ያለና ይሄ ልክ አይደለም ባይ ነኝ።
በውሳኔው ውስጥ አንደኛው አልቀበላቸውም ካሉ ሀሳቦች መካከል ላንሳ። አቶ ምግባሩ፣ በጠቅላይ ሚኒስትርነት ምርጫ ወቅት በወቅቱ የብአዴን ሊቀመንበር የሆኑት አቶ ደመቀ መኮንን ለጠቅላይ ሚኒስትርነት እንዲወዳደሩ ከነባሮቹ አመራሮች እርስዎን ጨምሮ ድጋፍ ስላላደረጋችሁ ነው በሚል ነው የአማራ ክልልን ሕዝብ ጥቅም አታስጠብቁም የተባልነው።
አቤት።
ይህ እንዴት የአማራ ክልልን ሕዝብ አታስጠብቁም ሊያስብለን ይችላል? ይሄ ትክክል አይደለም ይላሉ። እውነትም ይህን ባለማድረጋቸው ነው ወይ የአማራ ክልልን ሕዝብ ባላቸው ወቅታዊ ሁኔታ ወይም ደግሞ አቋም ላያስጠብቁ ይችላሉ የሚል ሀሳብ የተነሳው?
ቀድሞ ነገር አቶ ደመቀ የኢትዮጵያ ጠቅላይ ሚኒስትር ለመሆን በድርጅቱም እንዲወዳደሩ አልቀረቡም። በግላቸውም ተመሳሳይ ጥያቄ ይዘው አልቀረቡም። ፍላጎትም አልነበራቸውም። ቀርበው ተቃውሞ አላቀረቡም። አቶ በረከትም እና አቶ ደመቀ ጠቅላይ ሚኒስትር እንዳይሆን በመታገሌ ነው የሚለው መቼ ነው ጠቅላይ ሚኒስትር እንዳይሆን ትግል ያደረጉት? አቶ ደመቀ ጠቅላይ ሚኒስትር ልሁን የሚል ጥያቄ ይዘው የቀረቡት መቼ ነው? እሳቸውም እኔም የነበርኩበት መድረክ ነው። መላ የድርጅቱ ከፍተኛ አመራር የሚያውቀው ነው። አቶ ደመቀ ለጠቅላይ ሚኒስትርነት ለመወዳደርም ፍላጎት አልነበራቸውም፣ አልተወዳደሩም በተጨባጭም። ሁለተኛ ከድርጅቱ እንዲታገዱ የተደረጉበት ምክንያት በፈጸሙት ጥፋት ነው እንጂ በዚህ ምክንያት አይደለም።
ጥረት ኮርፖሬትም ላይ ሀሳብ አንስተዋል አቶ በረከት። 11 ቢሊዮን ብር የተጣራ ሀብት አስረክበን ነው የሄድነው፣ ለዚህም ደግሞ ልንመሰገን እንጂ ልንወቀስ አይገባንም ነበር ያሉት እና እዚህም ላይ ጥፋት የለብንም ነው ያሉት።
ጥረት ኮርፖሬት ምን ያክል ገቢ አመጣ፣ ምን ያክል አከሰረ፣ ምን ያክል ወደ ግለሰቦቹ ኪስ ገባ የሚለውን በዝርዝር በይፋ ለሕዝብ ይቀርባል ወደፊት። ቢያንስ ግን ስራውን ሲመሩ በነበረበት ጊዜ ገንዘብ የተመዘበረ መሆኑን እሳቸው ባሉበት ተገምግሞ ታውቋል። ይሄ በግምገማ በመድረክ አውጫጭኝ የተወሰነም አይደለም። ኮሚቴ ተቋቁሞ በዝርዝር ታይቶ ከአንድ ከፍተኛ አመራር በተለይም senior ከሚባል አመራር በማይጠበቅ አኳኋን የጥረት ኮርፖሬት በሌላ አገላለጽ የህዝብ ሀብት ሲባክን ዝም ብለው ተመልክተዋል ወይም በሌላኛው መንገድ ደግሞ ለምዝበራው ተባባሪ ሆነዋል የሚል ግምገማ እራሳቸው ባሉበት በሚያውቁት አኳኋን የተደረገ ግምገማ ነው እና ይህም ስህተት ነው። ዝርዝሩ የጥረት ኮርፖሬት የሂሳብ balance ወደፊት ላይ ይፋ የሚደረግ ይሆናል። ምዝበራ የተረጋገጠ መሆኑን ግን በተጨባጭ አረጋግጠናል።
የካቲት ላይ እንዲመለስ ከተደረገ በኋላ ነሐሴ ላይ እንድታገድ መደረጉ ትክክል አይደለም፣ በእነዚህ ወራት ልዩነት ምን ያክል ጥፋት አጥፍቼ ነው የሚል ሌላ መከራከሪያም አንስተዋል።
የጥረት ኮርፖሬትን የመመርመር ስራ በ2010 ነው የተካሄደው። የምርመራው ስራ ረጅም ጊዜ ከቀጠለ በኋላ ይፋ የተደረገው እሳቸው ወደ ማዕከላዊ ኮሚቴው ከገቡ በኋላ ነው። ወደ ማዕከላዊ ኮሚቴው የገቡ የዛሬ ወር ሆኖ ዛሬ ጥፋት ቢገኝባቸው እንዴት አንድ ወር በማገልገል ብቻ እባረራለሁ የሚል logic የለም። በ3 ቀንም ሊባረር ይችላል፣ በአመትም ቆይቶ ሊባረር ይችላል። የካቲት ላይ ገብተው ነሐሴ ላይ መባረራቸው በቂ justification አይሆንም። የፈጸሙት ጥፋት ከዛ በፊት የነበረ ነገር ግን ሳይገለጥ የቆየ ጥፋት ነው። ሌላም ጥፋት ከዚህ በኋላ ሊገኝ ይችላል፣ አናውቅም። የምርመራ ስራው በደንብ እየጠራ እየጠራ በመጣ ቁጥር ሌላም ጥፋት እየተገኘ ሊሄድ ይችላል እና ይሄ ዋስትና አይሆንም የሚል አስተያየት አለ።
አንድ ሀሳብም አንስተዋል አቶ ምግባሩ። ነባር አመራሮችን ስም የማጥፋት ዘመቻ እየተካሄደብን ነው። ይህ ደግሞ የክልሉ አመራሮች ላይ በስፋት ይስተዋላል። ለአብነትም የቀንጅቦች እየተባለ በክልሉ አመራሮች እየተሰጠ ያለው መግለጫ ድፍን ያለ በመሆኑ ህዝቡን ለግጭት እና ለትርምስ እያስነሳው ነው። ከዚህ ጋር አያይዘውም ደግሞ ከቅርብ ጊዜ ወዲህ የብአዴን አመራር አቅጣጫውን እየሳተ ነው የሚል አቋምም አንጸባርቀዋል። በዚህ ላይ ብአዴን ምን ይላል?
አቶ በረከት አጥፍተው ቢገኙ አጥፍተዋል ብለን democratically ነግረናቸዋል። የባከነ ገንዘብ እንኳን ቢሆን ገንዘብ ሲባክን ዝም ብላችሁ አይታችኋል ወይም ተባባሪ ሆናችኋል፣ ይሄ ልክ አይደለም ይታረም ብለን በጨዋ ደንብ ነው ያረምናቸው። የቀን ጅብም ብለን አልተናገርንም። ብአዴን እንደዚህ የሚዘልፍም አመራር የላትም። ህዝቡ በተለያየ ሚዲያ በተለያየ አጋጣሚ ሰርቋል፣ የመንግስት ገንዘብ አባክኗል ብሎ ያመነውን ሰው የቀን ጅብ ብሎ ሊጣራ ይችላል። ይሄ እሳቸውን ብቻ አይደለም፣ ከላይኛው ከፍተኛ አመራር ጀምሮ እስከታች ድረስ ስንወርድ ሰርቋል ብሎ ያመነውን ሰው ህዝቡ የቀን ጅብ ብሎ ይናገራል። በሰልፍም ላይ የቀን ጅብ ብሎ ጽፎ ወጥቶ ሊወጣ ይችላል። ዲሞክራሲ የሚሰጠው አንዱ ትልቁ መብት ይሄ ነው።
ህዝቡ በዚህ መንገድ እንዲነሳ ያደረገው የክልሉ አመራሮች የቀንጅብ ብለው እየሰየሙ ባሉት ወይም ደግሞ እየሰጡ ባሉት መግለጫ እየተነሳሳ ወደ ግጭት እየገባ በመሆኑ ነው። ለዚህ ደግሞ የክልሉ አመራር ነው መሪነቱን እየተወጣ ያለ የሚል ሀሳብ አንስተዋል።
የክልሉ አመራር በእነሱ ላይ የተፈጸመውን ጥፋት ለህዝብ ይፋ ያደረገው አሁን ነው። ጉዳዮቹን ካወቅናቸው ሰንብተናል። ነገር ግን እርምጃ ከመወሰዱ በፊት ለህዝቡ ይህንን ማሳወቅ ተገቢ ስላልሆነ በይፋ እንዲህ አይነት ጥፋት ተፈጽሟል በሚል መንገድ የተጀመረው አሁን ነው። ቀደም ሲል የተወሰዱ አስተዳደራዊ እርምጃዎች አሉ። አስተዳደራዊ እርምጃዎቹን ተከትሎ የተገለጹ ጉዳዮች አሉ። በተሟላ አኳኋን ግን ለህዝቡ እንዲገለጽ የተደረገው አሁን ነው። ሲገለጽም ቅድም በተናገርኩት አኳኋን ዲሞክራሲያዊ በሆነ መንገድ ጥፋት ተፈጽሟል ተብሎ ነው እንጂ የተገለጸው የቀን ጅብ ተብሎ አመራሩም አልተገለጸም። የቀን ጅብ ተብሎ እንዲሰደቡ አመራሮቻችንም ቅስቀሳ አልተደረገም። ለሌባ የተሰጠ ምላሽ ለእኔ የተሰጠ ምላሽ ነው ብሎ መደንበር አያስፈልግም። የሰረቀ ካለ ደግሞ ስሙ ይመለከተዋል። ሳይሰርቅ የቀን ጅብ የተባለ ካለ ደግሞ እኔ የቀን ጅብ አይደለሁም ሌባም አይደለሁም ብሎ በስነ ስርዓት ማስረዳት ነው እንጂ አልፎ ሲሄድ የተሰደበውን ስድብ በሙሉ እኔን የሚመለከት ነው፣ እኔን ነው እንደዚህ አድርገው በተዘዋዋሪ ያሰደቡኝ ብሎ አቋም መውሰድ የእሳቸው ስብዕና በዚህ አኳኋን እንዲጎድፍ እንዲሰደቡ ያደረገው ነገር የለም።
አንድ ሀሳብ አንስተዋል። ከቅርብ ጊዜ ወዲህ አቅጣጫውን እየሳተ ነው ብአዴን የሚል ሀሳብ።
ምናልባት እሳቸው የሚያስቡት አቅጣጫና እኛ አሁን እየተመራንበት ያለ አቅጣጫ የተለያየ በመሆኑ ምክንያት ያን ተገንዝበው ሊሆን ይችላል ብዬ አስባለሁ። እኛ እስከሚገባን ጊዜ ድረስ ግን የብአዴን primary ተልዕኮ የአማራን ክልል የአማራን ሕዝብ ጥቅም ማስከበር ነው። በዚህም ውስጥ ህብረ ብሔራዊ አንድነት በመላ ኢትዮጵያ እንዲፈጠር ተደርጎ ኢትዮጵያ አንድነቷ የተጠበቀ የበለጸገች ሀገር እንድትሆን የማድረግ ድርብ ተልዕኮ ይዞ እየሰራ ያለ አመራር ነው ያለ። ሊያረካቸው ይችል ይሆናል። የአገማገም ልዩነት ነው። ነገር ግን ድርጅቱ እየተመራ ያለው በትክክለኛው ህዝብን ሊያገለግል በሚችልበት መንገድ ውስጥ ነው ያለው። አሁን ይሄም የሚያኮራ ነው የሚል ግምገማ ነው ያለን። እሳቸው ያመኑበት መንገድ ሌላ፣ እኛ ያመንበት መንገድ ሌላ ሊሆን ይችላል በአንዳንድ ጉዳዮች። ይሄ በዲሞክራሲ ምክንያት የመጣ ልዩነት አድርገው መገንዘብ አለባቸው እንጂ እሳቸው ባሉት መንገድ በምንሄድበት ጊዜ ሁሉ ቅዱስ፣ እሳቸው ካሉት መንገድ በተቃራኒ ብአዴን የሄደ ጊዜ ደግሞ እርኩስና ሀገር ያጠፋ ብሎ characterize መደረጉ በጣም የሚያሳዝን ነው። ይሄ ከእሳቸውም አልጠብቅም። እኔ በትክክለኛ መንገድ የተሰጠ ግምገማ አይደለም ብዬ ስለማምን
ደብረ ማርቆስ ላይ አቶ በረከት ስምኦን ታይተዋል በሚል ምክንያት የንብረት መውደሙንና የተለያዩ አካባቢዎችም ላይ እየተንቀሳቀሱ እንደነበረ ሀሳቦች ይነሱ ነበረ። በዚህም ምክንያት ስጋትና ግጭት ተፈጥሮ ነበረ የሚል ሀሳብ አንስተንላቸው ነበረ። ደብረ ማርቆስ ላይ እርሳቸው አልነበሩም፣ ወጣቶቹ መረጋጋት አለባችሁ፣ የተረጋገጠ አይደለም መረጃው የሚል መግለጫ በክልሉ መንግስት በሚሰጥበት ወቅት አንድ ቅር ያሰኘኝ ሀሳብ አለ አሉ። ያ ሀሳብም አቶ በረከት ስምኦን በሌሉበት ነው እንደዚህ እየሆነ ያለው፣ ትክክለኛ መረጃ አይደለም ተባለ። ብኖር ኖሮስ፣ ስለዚህ ቢኖሩም ባይኖሩም ይሄ መሆን አልነበረበትም እንጂ መባል ያለበት በሌሉበት መባሉ ትክክል አይደለም የሚል ሐሳብ አንስተዋል። እዚህ ላይ ምን ይላሉ?
በወቅቱ ደብረ ማርቆስ እንዳልነበሩ አረጋግጫለሁ። ደብረ ማርቆስ ላይ በመገኘታቸው ተብሎ ተወርቷል። እሳቸው ደብረ ማርቆስ ላይ ታዩ በመባሉ ምክንያትም ንብረት ወድሟል፣ ጉዳትም ደርሷል። መግለጫ ግን ሁለቱንም ያሟላ ነው። አንደኛ አቶ በረከት ከቦታው የሉም። ሁለተኛ አመራርም ይሁን ማንኛውም ግለሰብ ከቦታ ቦታ ተንቀሳቅሶ የመስራት መብቱ የተጠበቀ ነው እና አትንቀሳቀሱ የሚለውም ይታረም የሚል መግለጫ ተሰጥቷል። በተሟላ አኳኋን ነው የተገለጸው። ይሄ ተመልሶ መመልከት ይቻላል የተሰጠውን መግለጫ እና በሚገባ አንብበው ተገንዝበውት እንዲናገሩ በዚህ አጋጣሚ ማሳሰብ እፈልጋለሁ። አለ በጽሁፍ የተለቀቀው መግለጫ አለ፣ በሌላ መንገድ የተለቀቀው መግለጫ አለ።
የክልሉ መንግስትም በተለያየ መንገድ በእኛ ላይ እንዲዘመትብን ቅስቀሳ ያደርጋል የሚል ሐሳብም አላቸው የክልሉ አመራሮች።
የለም እስከማውቀው ድረስ የለም።
አቶ ምግባሩ ከበደ በብአዴን የገጠር ፖለቲካ ዘርፍ ኃላፊ ለአማራ ብዙሃን መገናኛ ድርጅት ወቅታዊ ጉዳዮች ላይ የተነሱ ሀሳቦችን በተመለከተ ለሰጡን ማብራሪያ እናመሰግናለን። መልካም ጊዜ ተመኝተናል።
እሺ፣ እኔም አመሰግናለሁ።